ዳሿን እጅግ በጣም አመሰግናለሁ። በብዙ ነገር guide እያደረገ፣ እየተናገረ፣ correct እያደረገኝ፣ teach እያደረገ፣ እየቀረጸ ከጎኔ እግዚአብሔር አምላክ እሱን ስላስቀመጠ ጌታን እጅግ በጣም አመሰግናለሁ። ኢየሱስ ለዘላለም ጌታ ነው። ዘፍጥረት ምዕራፍ 22 ላይ ያለውን፣ ከእነዚህ ነገሮች በኋላ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም ሆይ፣ አብርሃም፣ እነሆ አልሁ፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎች ልጁን ይስሐቅን ከሱ ጋር ወሰደ፣ እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳ፣ ቦታውንም ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ እንሄዳለን፣ እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለ። እሳቱና እንጨቱ ይኸው አለው። የመስዋዕቱ በግ ወዴት አለ አለው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሰዊያውን ሰራ፣ እንጨትንም ረበረበ፣ ልጁንም ይስሐቅን አስሮ በመሰዊያ በእንጨት ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋውን አነሳ። የእግዚአብሔር መልአክ ከሰማይ ጠራ፣ አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁና አለው። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዘው አየ። አብርሃምም ሄዶ በጉን ወሰደ፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኢ ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል ይባላል። እግዚአብሔርም መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልሁ ይልሃል፣ አንድ ነገር አድርገሃልና አንድ ልጅህንም አልከለከልክኝምና በእውነት በበረከት እባርክሃለሁ፣ ዘርህም እንደ ሰማይ ከዋክብት በባህር ዳርቻ እንዳለች አሸዋ አበዛለሁ። ዘርህም የጠላቶችህን ደጅ ይወርሳል፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ። ይህንን ቦታ I think 2024 የዛሬ 10 months፣ የዛሬ ከ10 ወር በፊት ነው መንፈስ ቅዱስ አንድ ቀን ቤት ቁጭ ብዬ የእግዚአብሔርን ቃል እያሰላሰልኩ እያለ የሆነ ነገር ውስጤ question ነበር እና Holy Spirit መጣና ይስሐቅን ሰዊ ሲል I'm like ጌታ ሆይ ምን ማለት ነው? ይስሐቅን መሰዋት ምን ማለት ነው? ኢየሱስ ጌታ ነው። ይስሐቅን መሰዋት easy አይደለም። በ mind ኣችን አስበን ምንሰዋው አይደለም።
እግዚአብሔር አምላክ something ሰዋልኝ ብሎ ሲመጣ የሆነ ነገራችን ውስጣችን ያለውን something ገሎ የራሱ የሆነ ህይወት የሆነን ነገር ለመስጠት ሲፈልግ ነው። እና ይሄ ቃል ወደ ውስጤ ሲመጣ በጣም አሰላሰልኩ። ጌታ ሆይ አንተ ካልክ ብዙ ይስሐቆች አሉኝ። እኔ አብርሃም maybe አንድ አለው፣ አንድ ይስሐቅ። እኔ ግን ብዙ አለኝ። የእናንተን አላውቅም። ብዙ ይስሐቅ ሊኖራችሁ ይችላል። ይስሐቅ ማለት እነ አብርሃም ቤት በምጥ የመጣ፣ ሰዎች ሁሉ እነ አጋር ሳራ ላይ ብዙ ነገር ሲናገሩ አብርሃምን ጌታ ከተናገረው ቆይቷል። ዘርህን አበዛዋለሁ ሲል፣ ሂድ ወደዚህ ሲል፣ ከሎጥ ተለይ ሲለው፣ ብዙ ነገር ሲያወራው አንድ ነገር ተናግሯል። ዘርህን እንደ አሸዋ ና ቁጠር፣ ና ውጣ ብሎ አንዳንዴ ከድንኳን ያወጣዋል። ቁጠር ይሄን ይለዋል። አይ መቁጠር አልችልም፣ ዘርህ እንዲህ ይሆናል የተባለለት ነው። በምድር ያለውን አሸዋ ተመልከት ይለዋል። እስቲ ቁጠር፣ ይሄን መቁጠር አልችልም፣ ዘርህ እንዲህ ይሆናል የተባለ ነው። ያን ሁሉ moment ከጠበቀ በኋላ በሰው እይታ አበቃ በተባለ ጊዜ ይስሐቅን ይዞ ጌታ መጣ ወደ እነሱ ቤት። እግዚአብሔር አምላክ ይስሐቅን ይዞ መጣ። ሃሌሉያ! ይህን በምጥ የተገኘ፣ በጣም በጭንቅ የተገኘ ልጅ፣ በሌላ አባባል የኪዳን ልጅ፣ ከመወለዱ በፊት የተነገረለት ልጅ፣ ከመወለዱ በፊት ሳቅ እንደሚሆን የተነገረለት፣ ከመወለዱ በፊት የአብርሃምን ዘር ይዞ የሚያስቀጥል፣ የአብርሃምን offspring ይዞ የሚሄድ እንደሆነ ተነግሮታል። ግን ጌታ አንድ ቀን ወደ አብርሃም መጣ። እኔ ሳስበው በእውነት አብርሃም can you imagine በዛ በስተርጅና በቃ ይሄን ልጅ አገኘሁኝ፣ በቃ ጌታ ባረከኝ ባለ ጊዜ መጥቶ አብርሃም ሆይ፣ እኛ ብንሆን እንዲህ ለምን እንደዚህ ይሄማ ክፋት ነው ነው የምንለው። አብርሃም አላለም። እኛ እኮ አንድ ነገር ሰው ተብለን እንኳን we struggle፣ ብዙ ካለን ነገር አንዱን ተጠይቀን struggle እናደርጋለን። አብርሃምን ግን ያለው አንዱን ልጅ replacement የለውም። በጣም የሚገርማችሁ አጋርን ካስወጣ በኋላ ነው ይህን ጥያቄ የተጠየቀው። ጌታ አብርሃምን ልጅህን ሰዋ ያለው already አጋርን ከቤት አስወጥቷል። አይ እስማኤል አለው ብሎ እንኳን depend እንዳይሆን someone አለ at least እንዳይል አስወጥቶታል ከቤት ምንም ነገር በሌለበት በማይታይበት። ሳራ ልጅ አገኘው በስተርጅና ብላ ዘራችንን የሚያስቀጥል ብላ ባሰበችበት ጊዜ ወደ ቤታቸው መጣ። አብርሃም ልጅህን ሰዋ። አብርሃም ይስሐቅን ሰዋ። ይስሐቅ ማለት ሳቅ ነው። ደስታህን ሰዋልኝ፣ ሳቅህን ሰዋልኝ። በብዙ ለቅሶ በብዙ ነገር የመጣውን ያን ሳቅህን ሰዋልኝ። ሳቅህን ነው የምፈልገው። የምትታበይበትን ነገር ነው የምፈልገው። Sacrifice ማለት መስዋዕት ማለት when we sacrifice valuable የሆነ ነገር፣ time ሊሆን ይችላል፣ energy ሊሆን ይችላል። በጣም valuable የሆነ ነገር ነው sacrifice የሚደረገው። እንደው ዝም ብለን የሆነ ነገር አምጥተን አንሰዋ፣ value ያለው። ለዛ ነው በእነሱ ቤት ይስሐቅ value አለው። የሳቃቸው ምክንያት ሳቅ የገባበት በስተርጅና በተሸበሸበ ፊቷ ሳራ የሳቀችበት ምክንያት የሳቋ ምክንያት ማን ነው? ይስሐቅ። እኔ ፈልገዋለሁ አለ። ዛሬ ምንድን ነው ከእናንተ ፈልጋለሁ የሚለው ምንድን ነው? Holy Spirit ምን ሊያስተምረን ነው?
ይስሐቃችሁን አምጡ ለእኔ ሰውልኝ። እናንተ ይስሐቃችሁን ስታመጡ I will do the rest። እኔ አዘጋጃለሁ የመስዋዕቱን በግ። ያኔ ያህዌ ይርኢ ይሆናል። ግን ዛሬ አምጡልኝ ይስሐቃችሁን። በዚህ ዘመን ብዙ ይስሐቅ አለ። አብርሃም ግን እምቢ አላለም። ሳራንም አላማከራት። ድረሱልኝ ብላ ጎረቤት ነው የምጠራው። እንዴ በስተርጅናው አብዷል ነው የምትለው። በእርግጠኝነት አልነገራትም፣ አልተማከረም፣ አላማከረም። ልትሰዉ ስትወጡ ማማከር አያስፈልግም። ልትሰዉ ስትወጡ፣ ለጌታ ልትሰዉ ስትወጡ ማማከር አያስፈልግም። ለምን? If you advise, every time comment ይኖራል or option ይኖራል የሚከለክል። ለሳራ አልነገራትም። He knew what he doing። በማለዳ ተነስቶ ለመስዋዕት የሚሆን እንጨት ፈልጦ አዘጋጅቶ ሁለት ሎሌዎች፣ ለሎሌዎች እንኳን they don't have any idea። የሚያውቁት እነሱ እግዚአብሔር ወደ ተናገረው ተራራ እንደሚወጡ ነው። ለእነሱ አብሯቸው ለመሄድ ለይስሐቅ እንኳን አልነገረውም። ለይስሐቅ ለልጁ እንኳን አልነገረውም። ልትሰዉ ስትወጡ፣ ለመሰዋት ስትወጡ don't advise anyone። ሰምተሃል? አብርሃም ስለሰማ ነው ሊሰዋ። Even ሊሰዋ ሲሄድ location ኑን already God አሳይቶ ተናግሮት ነው። Anywhere አይሰዋም መስዋዕት። 3 ላይ እንደዚህ ይላል፣ አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎች ልጁን ይስሐቅን ከእሱ ጋርም ወሰደ፣ እንጨትም ለመሰዋት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። ማን ወዳለው ቦታ? እግዚአብሔር ወዳለው ቦታ። ከዛ 3 ቀን ሲጓዙ እግዚአብሔር ያለውን ቦታ ከሩቅ አየ። እስቲ እግዚአብሔር ባለው ቦታ መሰዋዕቴን ሰዋለሁ በሉ እስቲ።
እግዚአብሔር ባለው ቦታ መስዋዕቴን እሰዋለሁ።
እንደገና በሉ፣ እግዚአብሔር ባለው ቦታ መስዋዕቴን ሰዋለሁ። ለምን እንደሆነ ታውቃላችሁ? አብርሃም ሌላ ቦታ ሄዶ ቢሰዋ ያን በግ ታስሮ የሚጠብቀውን በግ በእርግጠኝነት አያገኘውም። Because እዛ አይደለማ። ያ በግ አብርሃምን እዛ ተራራ ላይ ሆኖ የሚጠብቀው God already ተናግሮታል። እዛ ተራራ ስላለው God already እዛ blessing አስቀምጧል። እግዚአብሔር already እዛ ይስሐቅን replace የሚያደርገውን አስሮ አስቀምጦታል፣ የትም እንዳይሄድ። አብርሃም እግዚአብሔር ያለበት ቦታ ሳይሆን ሌላ ቦታ ደስ ያለበት ቢሄድ በእርግጠኝነት ይስሐቅን ይገለዋል። ይሰዋዋል ሳይሆን ይገለዋል። ለምን እንደምን ልንገራችሁ። እግዚአብሔር ባለው ቦታ አንድ ነገርን ወስደን ስንሰጥ ያ መሰዋት ነው። እግዚአብሔር ባላለው ቦታ ስንሄድ ግን ያንን ነገር መግደል ነው። Anointing ም እንደዛ ነው። እግዚአብሔር ባለው ቦታ በውስጣችን የተቀመጠ ጸጋ እዛ ካልፈሰሰ በእርግጠኝነት እንገለዋለን። እኛ ባንገለው እንኳን በዙሪያችን ያሉ ይገላሉ። እስቲ ባልከኝ ስፍራ እሆናለሁ በሉ።
ባልከኝ ስፍራ እሆናለሁ።
ባልከኝ ስፍራ እገኛለሁ በሉ።
ባልከኝ ስፍራ እገኛለሁ።
ኢየሱስ ጌታ ነው። አብርሃም ቦታ በመምረጥ አይታማም። ብዙ ጊዜ እሱ ለምለም ምናምንም ሚያይ አይደለም። እዚህም አልተሳሳተም። 3 ቀን ከተጓዙ በኋላ ከሩቅ ሲያይ አይ ከእንግዲህ ወዲህማ ይዣቸው አልሄድም፣ አሁን እዚህ መሆን አለባቸው። አብሬያቸው ከሄድኩ እኚህ ሁለቱ ሎሌዎች፣ can you imagine፣ እሱ በጣም old ነው እንዴ፣ ይዘው ሁላ ይስሐቅን ያስመልጣሉ። በእርግጠኝነት ቢሰሙ ለምን እቤት እኮ እመቤቲቱ አለች፣ ሳራ አለች። ምን ብለው ነው respond የሚያደርጉት? ምንም አላለም። እናንተና አህያው እዚህ ሁኑ። ይስሐቅን አስያዘ? ይስሐቅን ምን አስያዘ? እንጨት። ኢየሱስ ጌታ ነው። አብርሃም ደግሞ ምንድን ነው የያዘው? እሳትና ቢላዋ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Every time ማኩሳ አዲካ ባጋዶ ሶቶሆ፣ ይሄ ቃል በኢየሱስ ስም በውስጣችሁ ህይወትን ይዝራ። ይስሐቅ በእርግጠኝነት ቢላዋና እሳት ቢይዝ ነገር ለይስሐቅ ቢላዋና እሳት አይሰጥም። He carry burden። አንዳንድ ሰዎች ምን ይላሉ? የይስሐቅና የአብርሃምን example የሚሰጡት ስለ ጌታ ኢየሱስ ነው። ለእኛ ህይወቱን እንደሰጠ፣ እንደታረደ። He carry እንጨት ተሸከመ። እንጨት መሸከም ደግሞ በአይሁድ ሕግ መርገም ነው። እንጨት የሚሸከም እርጉም ነው። አብርሃም ይስሐቅን እንጨት አሸከመው። እሱ ግን ቢላዋውንና እሳቱን ይዞ ሄደ። ከዛ ይስሐቅ ጠየቀው፣ አባቴ አለ፣ እኔ እንጨቱን ይዣለሁ፣ አንተ ደግሞ ቢላዋና እሳት ይዘሃል። የታለ የሚሰዋ በግ? አንተን አላለው። ምን አለ? ምን አለ? እግዚአብሔር ያዘጋጃል። አብርሃም በእርግጠኝነት ይስሐቅን እንደሚሰዋ ያውቃል። ግን አንድ ከአንደበቱ ላይ የወጣ ቃል አለ። ምን የሚል ቃል? እግዚአብሔር ያዘጋጃል የመስዋዕቱን በግ። ሳያርድ ነው ያለው፣ ሳይሰዋው ነው ያለው፣ ሳይሰጠው ነው ያለው። በእርግጠኝነት ከጠየቀኝማ ትውልድ እሰጥሃለሁ፣ ዘር የጠላቶችን ደጅ ይወርሳል ብሎ በእኔ covenant ካስቀመጠ something ያመጣል። He can create Isaac። ይስሐቅን ወደ እኔ ሊያመጣ ይችላል። የሚከለክለው ነገር የለም። ስለዚህ ምን አለ? እግዚአብሔር ያዘጋጃል አለ። ኢየሱስ ጌታ ነው። ሃሌሉያ። ብዙ ሰዎች ይስሐቅን የሚሉት he is like preteen፣ ወይ 10 ወይ 11 እንደዛ፣ ከ7 ጀምሮ እስከ 11 ዓመት ልጅ ነው የሚሉት ይስሐቅን። በጣም ሕፃን አይደለም፣ ልክ እንደምናስበው በቃ እንዲህ ዝም ብሎ የሚታሰር። ይስሐቅ ያውቃል everything። That's why even የመስዋዕትን ስርዓት ስለሚያውቅ ነው። እኔ እንጨት ይዣለሁ because ከዚህ በፊት ከአባቱ ጋር እየሄደ ሁሌ ስለሚሰዉ he knew, he ask፣ እኔ እንጨቱን ይዣለሁ፣ አንተ አባ የኔን ይዘሃል፣ የመስዋዕቱ በግ የታል ብሎ የጠየቀው he knew, he has የተማረው ነገር፣ ያየው ነገር አለ። 3 ቀን ሲጓዝ ደግሞ በጣም ሕፃን አይደለም። በጣም ግን ይስሐቅ የሚገርመኝ አባቱ እንጨት ረብርቦ everything አስተካክሎ በኋላ ላይ ምን ይላል? ይስሐቅን ምን አደረገው? አሰረው። ይስሐቅን ምን አደረገው? አሰረው። ይስሐቅ አልተፈራገጠ። በእርግጠኝነት አባቱ ትልቅ ሰው ነው። ቢፈራገጥ ያሸንፈዋል። ቢሮጥ በእርግጠኝነት ያመልጠዋል። Because he is አቅም ያለው ልጅ ነው። ሲታሰር እምቢ አላለም። He knew the value of sacrifice ያውቃል። የ sacrifice ን value። ታሰረ ይላል። መስዋዕት anytime ታስሮ ነው የሚሰዋው። መስዋዕት አንድ ነገር ሰብሰብ ተደርጎ ነው የሚቀመጠው። ለዛ ነው ይስሐቅ እንዴት ታሰረው፣ እንዳይፈራገጥ አይደለም። በግም በሚሰዉ ጊዜ እርግብም everything ሲሰዋ አስረው ነው። ለሌላ ለማንም መሆን እንደማይችል surrender ማድረግ ነው መታሰር። ዛሬ ይስሐቃችሁን tight አድርጉት፣ እሰሩት። አንዳንዴ እግር እዛ፣ እጅ እዚህ፣ ጭንቅላት እዛ፣ እንደዛ አይሆንም።
ይስሐቅን ለመሰዋት ስንፈልግ we have to tight አስረን ለሌላ መሆን አንችልም። ይሄ ለሌላ የሚባክን time የለኝም። ለሌላ የሚባክን energy የለኝም። ለሌላ የሚባክን ገንዘብ የለኝም። ለሌላ የሚባክን ምንም አይነት ነገር የለኝም። ይሄ ለኢየሱስ ነው ብለን tight። ይስሐቅን ምን አደረገው? አሰረው። ቁጥር 9 ላይ እግዚአብሔር ወዳለው ቦታ ደረሱ። አብርሃምም በዚያ መስዋዕትን ሰራ፣ እንጨትም ረበረበ። ልጁን ይስሐቅን አስሮ በመሰዊያው በእንጨት ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። እግዚአብሔርም መልአክ ከሰማይ ጠራ። That's the moment። አብርሃም ከቤት ይዞ ይስሐቅን ስለወጣ ሰውቷል ማለት አይቻልም። አብርሃም ሎሌዎቹን መንገድ ላይ ጥሎ ስለሄደ ሰውቷል ማለት አይቻልም። አብርሃም እንደሰዋ የታወቀው ይስሐቅን tight ሲያደርግ ነው። Tight አድርጎ አምጥቶ በመሰዊያው ላይ ሲያጋድመው ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያኔ ነው ጌታ show up ያደረገው። ገና ልጁን ሲያስር ወዲያው show up አላደረገም። ተው አብርሃም አላለም፣ አጋደመው። ይሄ the last moment ነው። The last moment አስሮት አጋደመው። እጁን ወደ ላይ ሲያነሳ ወዲያው የእግዚአብሔር እጅ ተነሳ። I knew አለ፣ ከእንግዲህ ወዲህ ግድ የለም አውቄሃለሁ፣ እንደምትወደኝ አውቄያለሁ፣ እንደምትታዘዝልኝ አውቄያለሁ። ስለዚህ አብርሃም ይስሐቅን ሳይሆን በይስሐቅ ምትክ ለዛውም ወፍራም የሆነ በግ፣ ኢየሱስ ጌታ ነው። የተቀለበ ሰማይ የቀለበው በግ ታስሮ አገኘ። ይስሐቅ ተፈታ። ያ በግ ታስሮ ተሰዋ። ኢየሱስ ጌታ ነው። ይስሐቅ አብርሃም እያየ ይስሐቅ እያየ ያ በግ ለእግዚአብሔር ተሰዋ።